ይህ ባላገሩ ምርጥ ነው። እንደምን ቆይታችሁናል? በትውስታ ዝግጅታችን ዛሬ መጥተናል። የአራተኛውን ዙር ማብቃት ተከትሎ እንግዲህ ከመጀመሪያው ዙር ጀምሮ የተወዳዳሪዎችን የተለያየ ብቃት እንደዚሁም በመልክ በመልኩ ብታስታውሷቸው በዚህ መንገድ ያልናቸውን ስናቀርብ ነበረ። ለዛሬም እንደዚሁ የመራረጥናቸው አሉ። በአንድ ጊዜ በመጀመሪያው ዙር ምን ተፈጥሮ ነበረ? የተለዩ ተወዳዳሪዎች በአንድ ቀን ተከስተው ነበረ። ይኸውም ከዚህ በፊት ሙዚቃን ይጫወቱ ነበር፣ ይሰሩ ነበረ። በተለያየ በህይወት አጋጣሚ ግን ከውድድር አቋርጠው ከዛ በኋላ ለውድድር መጡ። ምን ተፈጥሮ ነበረ የሚለውን እስቲ ከዚህ በኋላ እንመለከታለን። የምታስታውሱትንም ደግሞ እናንተ እንደዚሁም በፌስቡክ በዩቲዩብ ላይ በምናሰራጨው ዝግጅታችን እንደዚሁም በ7544 አጭር ቁጥር አስተያየቶቻችሁን ብትሰጡን ደስ ይለናል። ንብ ኢንተርናሽናል ባንክ አከራራሚያችን ነው። ይሰራዋል ከልብ እንደ ንብ እያለ አብሮን ይሰራል። ሊጠናቀቅ ጥቂት ጊዜ ቀርቶታል። ባላገሩ ምርጥ ቀጣዩ የካምፕ ጉዟችንም ደግሞ እንደዚሁ እየተዘጋጀ ነው። ተወዳዳሪዎችም ለሱ ተዘጋጁ፣ እናንተ ተመልካቾችም በትውስታ ዝግጅታችን ጥቂት እንቆያለን።
ይሰሩዋል ከልብ እንደ ንብ።
ጤና ይስጥልኝ።
አብሮ ይስጥልኝ።
አበባው።
አዎ።
እንደምን ነህ?
እግዚአብሔር ይመስገን።
አውቀዋለሁ እና አንቱ የሚባልም አይደለም፣ አበባው ነው አይደል?
አበባው ተፈራ እባላለሁ።
አብረን ሰርተናል።
አዎ ሰርተናል፣ ሰርተናል።
ረጅም ጊዜ ነው።
አበባው እንግዲህ እኔም አውቀዋለሁ። አሁን ታዲያ ግን በጣም ተቀይሯል።
በጣም ተቀይሯል። አዎ።
ሙሉ ለሙሉ ብዙ style ኡም ብዙ ነገሮች ተቀይሯል። ደግሞ በጣም ለረጅም ጊዜ ጠፍተሃል።
አዎ እንግዲህ አንድ 20 ዓመት ያልፈኛል ከጠፋሁ። አንድ 20 ዓመት ይሆናል ቴሌቪዥን ከቴሌቪዥን ከተለየው።
ምን እየሰራህ ነው አሁን?
አሁን ባላገሩ የሚል ዘፈን አለኝ እና እሱን ነው ልሰራ ያሰብኩት።
እዚህ ሙዚቃው ላይ ነው ያለኸው?
አይ ሙዚቃ ላይ አይደለም፣ ሹፍርና ነው የምሰራው። ሾፌር ሆኜ ለመመለስ ስላሰብኩ ነው። አሁን እንግዲህ ባላገሩ መንገድ ከከፈተ ብዬ።
ይገርማል። አልበም ሰርተሃል አይደል?
አዎ አለ።
አልበም አለ። እንደ ውድድርም ሳይሆን መምጣት ሁሉ ደስ ብሎናል። እንደ ውድድር አናይህም። ለምንድን ነው ይሄ ውድድር? አልበም ያላወጡ single ሊኖራቸው ይችላል፣ ነጠላ ዜማዎች ሊለቁ ይችላሉ። ግን አልበም ያላወጡ ሰዎች ተወዳድረው መጨረሻ ላይ አሸናፊ የሚሆኑትም አልበም ያላወጣና ኮንትራት ያልፈረመ ሰው ነው ብቻ ነው ማሸነፍ የሚችለው። ኮንትራት ማለት ከሌላ ሰው ጋር አልበም መስራትንም ያልፈረመ ሰው ነው ወደ መጨረሻው ላይ ማድረስ የምንችለው የሚል ነገር አለ። ምክንያቱም ኮንትራት የፈረመ ሰው chance ኡን አግኝቷል ማለት ነው። አልበምም የሰራ ሰው chance ኡን አግኝቷል ማለት ነው። Chance ኡን ላላገኙ ሰዎች ነው ውድድሩ። በመላው ዓለም ያለው የ Idol ውድድር ሀሳቡ እንደሱ አይነት ነው፣ እንደዚህ አይነት ውድድሮች እና እንደ ውድድር እንዳልሆነም እናውቃለን። አንተ ራስህ ስትመጣ ምናልባት ውድድር ውስጥ ተወዳድሬ ብለህ ሳይሆን ለረጅም ጊዜ ጠፍተሃል፣ በሌላ ስራ ላይ ተሰማርተሃል። ባላገሩን ስታይ የቀሰቀሰብህ ስሜት ኖሮ እኛንም ለማስደሰት ሰውንም ያንተን የነበረን ነገር ለማሳየት ይመስላል። በጣም በጣም ጥሩ ድምፃዊ እንደነበር ካስታውሳለሁ። በፊት ረጅም
ባህል የሚነበር አድርጌ ታውቀዋለህ አይደል?
እንዴ በደንብ እንዴ እኔ በደንብ በደንብ እኔ እንዳላችሁት ነው። እኔ ተለወጠብኝና ረጅም ጊዜ ካየሁህ
አዎ።
ብዙ አመት ነው እንግዲህ።
ብዙ አመት ሆነ። እኔ አንተን ማወዳደር ከባድ ነው። እኔ እንደ ውድድር አይደለም ግን
ውድድር ሊሆንም አይችልም።
አንደኛ አሁን እኔ የሚመሰለኝ እኔ ጠፍቷል። ከ20 ዓመት በኋላ በዚህ በሙዚቃ ኢንዱስትሪ ውስጥ ነበር። ብዙ ጊዜ አብረንም ሰርተናል። ወይዘሮ ብርሃኔ ቤት
አንተም ጋር ሰርተናል ጋዜቦ አብረን።
አዎ አብረን ሰርተናል። እና እንግዲህ ያው ከሙዚቃው almost 20 ዓመት እንግዲህ ማለት ብዙ ዓመት ተለይቷል። ያው በሹፍርና ነው ያለሁት ነው የሚለው፣ ግን ለእኛም ለሱም ትልቅ ታሪክ ነው ዛሬ በመምጣት በእውነት በጣም ትልቅ ትልቅ እኔ በጣም ነው ደስ ያለኝ እውነት ለመናገር በጣም ሌላ ስሜት ነው የነካኝና በዚህ ፕሮግራም ላይ ተላልፎ ድምፅህ በቃ ሰው እንዳለ መኖርህንና እንደገና በባላገሩ ቀስቅሶ መጥተው ከ20 ዓመት በኋላ ተመልሰ መጥተህ ይህን ኢንዱስትሪ ለመቀላቀል እንዳሰብክ ተደርጎ ቢተላለፍ ነው።
አመሰግናለሁ።
እኔ ምንም በየዙሩ እየመጣህ በየዙሩም እያቀረብክም የምናግዝህ ነገርም ቢኖርም ደግሞ አብረን የምንተጋገዘው መገናኘታችን ጥሩ ነገር ነው።
እየመጣ
እስኪ እንስማህና እንደው ዛሬ ያስክልንን ነገር እንስማው።
እንደ ውድድር ሳይሆን በቃ የድሮ ግንኙነታችንን አስበን እንደሱ እንጫወት እንጂ።
አንድ ነጠላ ዜማ ያሰብኩት ያልኩት ባላገሩን እሱ ልስራና በኋላ አንድ የጥላሁንን እሞክራለሁ።
እሺ።
የእናቴ አባቴ ቤት የባላገር ቤቴ የተወለድኩባት የባላገር ቤቴን ቦርቄ አድጌባት እንደ ልጅነቴን ዛሬ አገረሸብኝ ድንገት ባይሽቴን አገር ቤቴን አገር ቤቴ የባላገር ቤቴን አገር ቤቴን አገር ቤቴ ማረፊያ የትብቴን ያደግኩበት መንደር ያበርበር የገንዳ ወጣን ወረድ ነው ፒያሳና ራዳ የተራጨንበት ወንዙ የቦርከና አዘንኩኝ አምርሬ ደርቋ የሁትና ሆጤ ሜዳ ወርደን ጥምቀተ ባህሩን ታቦቱን አጅበን ሲከበር ባሉን ያ ደስታ ያ ፌስታ ዛሬ ላይ ሳስበው ካብሮ አደጋ ነበር ለካስ ደስ የሚለው። የንጉሥ ሚካኤልን አይጠየፍን ቃኘው ጎበኘሁት ሙጋዳ አራዳንን መርሆ ግቢ ውስጥ በቅሏል ዳማከሴ ያስፈወሰ ነገር እንደምነው ደሴን የተወለድኩባት ሰላም ትሁን ደሴ ያደግኩባት ሀገር እንደምነሽ ደሴ።
የጠፋው አበባው ተገኘ።
አመሰግናለሁ።
የእውነት
አንድ የጥላሁንን ልስፈን ነው።
በጣም
የጥላሁንን አንድ ልስፈን።
የጥላሁንን እንስማ እስኪ። ያው
ዓይንሽ ለምን በጎን ይመለከተኛል ይመለከተኛል አንቺን የፈጠረ እኔንም ፈጥሮኛል እኔንም ፈጥሮኛል። ውበት አለኝ ብለሽ ተይ አትግደርደሪ ከልቤ መቅደስ ውስጥ ለዘላለም ኑሪ። ዓይንሽ ለምን በጎን ይመለከተኛል ይመለከተኛል አንቺን የፈጠረ እኔንም ፈጥሮኛል እኔንም ፈጥሮኛል።
በጣም ነው የሚገርመው። አበባው ዝም ብሎ እንደ እንትን አይደለም። ወደፊት በደንብ በመመካከር ወደ ሙያው ስትመጣ ምን መሆን እንዳለበት እናደርጋለን። የሚቀጥለውን ተወዳዳሪ ግን እኔ ወንበሬ ለቅቄልህ መተህ ቁጭ ብለህ ብትዳኘው ደግሞ ደስ ይለኛል። መተህ እንደ ዳኛ ደግሞ
እሺ፣ አመሰግናለሁ።
ና ና።
እንግዲህ ከጠበቅኩት በላይ ነው መቼም የሆነብኝ። እሺ፣ አመሰግናለሁ። እሺ፣ እግዚአብሔር ያክብርልን። እንግዲህ
እሺ አበባው እንዴት ነህ?
አቤት፣ እግዚአብሔር ይመስገን ሰላም ናቸው።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
በጣም ነው እኔም የገረመኝ ሳይህ፣ ሁላችንም ነው በጣም የተደሰትነው። ግን አንተም ያክል ትልቅ ከአንተ ብዙ ነገር ተምረናል። በጣም ብዙ እውቀትን ያገኘ ነው። አንተም ያክል ትልቅ አቅም ያለው ደግሞ ዘፋኝ እዛ መድረክ ላይ ቆሞ ማናገሩ ሙያውንም አለማክበር ነው፣ ልክምም አይደለም።
የተሻለ እንጂ ያነሰ ነገር የለህም። ስለዚህ በጣም ነው የምናከብርህ። ያቀረብከው ነገር በጣም ትልቅ ነው። ይሄ ነው ይሄ ነው ብለን የምንሰጠው አስተያየት የለም። እኔ በግሌ እንደዛ ነው ማስበው። ይኸው አብርሃም ወንበሩንም ለቆ ነው የሄደው።
በጣም የማከብረው በእውነት።
ያው የእሱም ያደረገው ነገር እኛንም በጣም ነክቶናል። ዞሮ ዞሮ አጠቃላይ ምንም እኔ የምናገረው ነገር የለም። በጣም በጣም ነው የምናከብርህ። ትልቅ ነገር ነው የሰራኸውም።
አበባ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በእውነት በእኛ ልክ ያገለገልክ ነህ። ዛሬ በጊዜ አጋጣሚ ከዚህ ሙያ ተለይተህ በሌላ ሙያ ላይ ብትሰማራም ጥበብ ግን ምን አይነት ኃይለኛ እንደሆነና ኮርኩሮ ከቤት ከየትም ቦታ ላይ እንደሚያመጣ ዛሬ ባንተ ነው ያየሁትና በተለይም ደግሞ ይሄ ባላገሩ ይህንን እድል በመስጠት ብዙ ልጆችን እያፈራ ያወጣ ነው። እኛ እንግዲህ እንደምታውቀው በዚህ ዘርፍ ላይ ተሰማርተን መስራት ከጀመርንበት ጊዜ ጀምሮ ማገልገል ነው። ከዛ ደግሞ በኋላ ደግሞ ያው ኢትዮጵያን ወጣቶችን በተለይም አንተ በነበርክበት ጊዜ በጣም ጥቂት ዘፋኞች የነበሩበት ሀገር ነበርና ብዙ ወጣቶች አውጥተናል። በዚህ በባላገሩ ምርጥ አንቱ የተባሉ አርቲስቶችን አድርሰናል። አሁንም እኛ አቅማችን የፈቀደውን ያህል ትምህርት ቤት ሄድ ገብተን ባንማርም ዳኝነቱን በልምድ ያገኘ ነው የምንችለውን ያህል እያደረግን ብዙ ልጆች እያፈራን ያለ ነው። አንተን ደግሞ በዚህ አጋጣሚ ደግሞ በመምጣትህ እጅግ በጣም ደስ ነው ያለኝ። በጣም ስሜቴን የነካኸው። እንኳን መጣህ። ዋናው ትልቁ ነገር በጤና ኖረ እኛም ኖረን በዚህ መድረክ ላይ በመገናኘታችን በጣም ደስ ብሎናል። ሶፊ እንዳለው አንተን እዛ ጋር ቁጭ አድርጎ ወይም አቆሞ እዛ ጋር መዳኘት ወይም ደግሞ አስተያየት መስጠት ለእኛ ከባድ ነው። እንደተባለው ከኛም የተሻለ ነው እንጂ ያነሰ ሙያ የለህም። ጥሩ አገልግልሃል። ደግሞ ለሀገር የሚቆጭ ነገር የለም። ብዙ ነገር ሰርተሃል። የሚያሳየው ደግሞ ካለባበስህ ኢትዮጵያዊነትህ ሀገርን መውደድን ያሳያል እና እዚሁ ሀገር ላይ ቁጭ ብለህ ከዚህ ሙያ ውስጥ ሳትወጣም ሌላ ስራ እየሰራ በመኖርህ እጅግ በጣም አድርጌ ነው ማከብርህ። አብርሃምን ደግሞ ትልቅ ክብር ነው የሰጠለኛ እዚያ ወንበሩን ለቆልህ እንደዚህ በክብር እንድትቀመጥ ስላደረገ አብርሃምን በግሌ በእውነት ስሜት የሚነካ ነገር ነው ያደረገውና በጣም ነው ደስ ያለን። እንግዲህ ያው የሚቀጥለውን ዳኝነት ቀጥሎ ከአንተ ቀጥሎ ያለውን ሰው ስናስገባ እንግዲህ አንተ እንድታዳኝ አብረን እንድታግዘን እንግዲህ አብርሃም ፈቅዶልሃል። እንግዲህ ያለን አስተያየት ሰጠን።
እሺ፣ ያው እንደናንተ ባይሆንም ችሎታ ግን አሁን መጀመሪያ እኔም ስለተሰጠኝ እድል ትንሽ ልናገር።
እሺ።
በእውነት መጀመሪያ ጊዜ የባላገሩ እንትን ብሎ ሌላ ሰው ጀምሮት ነበረ መሰለኝ፣ ከአብርሃም እንትን ብሎ ማለት ነው። እና በጣም እበሳጭ ነበር። እውነቴን ነው የምነግርህ፣ የሰው ሀሳብ እንዴት ሰው ይወስዳል እያልኩ ከዛ ጊዜ ጀምሮ ነው የማደንቀው የነበረው። ከዛ የሚሰራቸው ነገሮች ምናምን እና የሚያግዛቸው እከታተላለሁ። በስውር እየሄደ የሚረዳቸው ሰዎች እንዳሉ እና በጣም ደስ ይለኝ። እንደዚህ አይነት ኢትዮጵያዊን ሰው እኔ ፊቱ ቁሜ ብዘፍን ለእኔ ምንም ማለት ነው፣ እኛ እኮ ምንም ማለት አለ ነው ገብቶሃል። ያንን እሱ ግን ለእኔ በጣም ከበሬታ ሰጥቶ ይህን ስላደረገልኝ በእውነት እንደገና የበለጠ ፍቅሩን እንዲጨምርልኝ ነው ያደረገው። እና እኔም አቅሙ ቢኖረኝ ሌላም ሰው እንደናንተ የማሳድግበት ጊዜ ቢሆንም ማለት ነው፣ አቅሙ ከሌለ ግን በሀሳብ መጥቼ መሳተፌ ለእኔም ደስ ስላለኝ ነው የመጣሁት። እና ይሄ ሁሉ እናንተንም አክብሬ ነው። በእውነት ለበለጠ ደግሞ ስላከበራችሁኝ በጣም አመሰግናለሁ። የምትሰጡት አስተያየት ሁሉ እንሰማለን። እኛም በጣም ጥሩ ነው። በቃ ከሙያተኛ የሚሰጥ አስተያየት ነው ብሎ ሰው ያን ያክል ከበሬታ ነው የሚሰጣችሁ። እውነቴን ነው። እናንተ ላሰሙ ይችላላችሁ። እና እኔም ሄጄ እነሱ ጋር ብሳተፍ ለእኔ ለራሴ ክብር ነው እንጂ የሚያመጣው ነገር የለም ብዬ ነው የመጣሁት። ከዛ የበለጠ ነው ያገኘሁት። በጣም አመሰግናለሁ። እሺ፣
ያው በዚህ አጋጣሚ ለአንተም አበባው የሰጠው አብርሃም ክብር ለእኛም እንደሰጠ አድርገን ነው የምናስበው። እኛም ከልብ የምንወደው የምናከብረው ወንድማችን ነው። ያው እዚሁ ነው ያለው፣ ምስጋናው ይደርሰዋል።
አዎ፣ ቆሜ ነው የማመሰግነው።